የኤርትራ ህዝቦች ምን ያህል የሚፈላለጉ፣ ምን ያህል ቤተሰብ የሆኑ ወንድማማቾች፣ እህትማማች ህዝቦች የአንድ ቤተሰብ ክፋዮች መሆናቸውን ያሳዩበት ነው ብለዋል ፕሬዚዳንት ኢሳያስ። በተለይም ደግሞ የኢትዮጵያና የኤርትራ አብሮነት እንደዚህ መሆኑ ላላዩ ሁሉ በጣም አዝናለሁ። ነገር ግን አሁን ቀጣዩ ትውልድ የተዋሃዱ፣ የተሳሰሩ፣ የተቀናጁና አብረው የሚለሙ፣ አብረው የሚበለጽጉ ሁለት ሀገር አንድ ህዝብ የሆኑ ኢትዮጵያና ኤርትራን እንደሚያይ እምነቴ ነው። ለዛም እንሰራለን፣ ከወንድሜ ዶክተር አብይ አህመድ ጋር ያንንም እሰራለሁ በሚል አንስተዋል። እንግዲህ የምሳ ግብዣው እንደተጠናቀቀ ደግሞ ወደ ሌሎች መርሃ ግብሮች ነው የሚያመሩት። ፕሬዚዳንት ኢሳያስ አፈወርቂ በሐዋሳ የኢንዱስትሪ ፓርክን ይጎበኛሉ። በአዲስ አበባ ደግሞ ተመልሰው በሚሊኒየም አዳራሽ ነገ ትልቅ ቆይታ ይኖራቸዋል። ከህብረተሰቡም ጋር በስፋት ይገናኛሉ። በኢትዮጵያ ቆይታቸው ፕሬዚዳንት ኢሳያስ አፈወርቂ ከዶክተር አብይ አህመድ ጋር በሚኖራቸው ቆይታና እንደዚሁም ደግሞ ከተለያዩ የመንግስት ኃላፊዎች ጋር በሚኖራቸው ቆይታ እሳቸው የመሩት የልዑካን ቡድን እዚህ ኢትዮጵያ ላይ የሚያደርገው ቆይታ የኢትዮጵያና የኤርትራውያንን ጠንካራ ወንድማማቻዊ ግንኙነት የሚያጎለብት፣ የተለያዩትን ህዝቦች የሚያገናኝ፣ ቤተሰባዊ ትስስሩን የሚያጠናክር ብቻ አይደለም የሚሆነው። ይህ የሚጣለው መሰረት፣ በዚህ በማህበራዊ ትስስሩ የሚጣለው መሰረት እንግዲህ ኢትዮጵያና ኤርትራ በኢኮኖሚ ተሳስረው የበለጸገ ማህበረሰብ ለመገንባት የሚተጉበት፣ እንደዚሁም ደግሞ በምስራቅ አፍሪካ በአፍሪካዊና በዓለማዊ ጉዳዮች ላይ በአንድ ድምፅ በአንድነት አብረው የሚቆሙበትና የዓለም አቀፍ ጥቅምን የአህጉራዊ ጥቅምንም የሚያረጋግጡበት እንደሚሆን ይጠበቃል። በዚህ ውይይት በኤርትራ የተፈረሙ ስምምነቶችን፣ በጠቅላይ ሚኒስትር ዶክተር አብይና በፕሬዚዳንት ኢሳያስ የተፈረሙ ስምምነቶችን መሬት የሚያስነኩ ተግባራት እንደሚከናወኑም ይጠበቃል ተብሎ ይታሰባል። ይፋዊ የዲፕሎማሲያዊ ግንኙነታቸውንም ኢትዮጵያና ኤርትራ ዳግም እንደሚጀምሩት እንጠብቃለን። እንግዲህ ቆይታው በጣም ረዘም ያለ ስለሆነ ተመልካቾቻችን በተከታታይ መረጃዎቹን ከኢትዮጵያ ቴሌቪዥን ማግኘት ይችላሉ። የኢትዮጵያ ቴሌቪዥን ይህንኑ ጉዳይ እየተከታተለ ከአዲስ አበባም ከሐዋሳም ፕሬዚዳንት ኢሳያስ አፈወርቂ የሚያደርጉትን ቆይታ በቀጥታ ጭምር በተተነተኑ ዘገባዎቹ ይዞ መድረሱን እንደሚቀጥል በዚህ አጋጣሚ ለመግለጽ እወዳለሁ።
ነገር አይደለም። በነገራችን ላይ ይህ ማንኛውም ኢትዮጵያዊ በየቤቱ ያለ ሊያደርገው የሚፈልገው ነገር ነው። እናመሰግናለን። እጅግ በጣም እናመሰግናለን።
የቐንየልና፣ የቐንየልና።
Ladies and gentlemen,
ናይ ታሕጓስ ንብዓት እያ ትነብዕ ዘላ።
Ambassadors, this present was not prepared. It was not part of the plan. These two gifts, one of them implies the bridge of love, integration and unity that the Prime Minister has been talking about. And now what you're seeing here, the other one is a gold ring, about 60 grams of it from Wollega. This mother represents all of us. This is how we missed becoming together. Love and unity was missed, now is delivered.
ክቡር ቀዳማይ ሚኒስተር፣ ክቡር ፕረዚደንት፣ ተወሳኺ ሓደ ስጦታ ኣሎ። ካብ ኣርቲስት ለማ ጉያ ዝተበርከተ ተወሳኺ ስጦታ ኣሎ።
ከዚህ በመቀጠል የኢፌዴሪ መንግስት አሁንም ለክቡር ፕሬዝደንት ኢሳያስ አፈወርቂ ያዘጋጁት ስጦታ ነው። Ladies and gentlemen, the other present that you're seeing in front of you is prepared by the federal government of Ethiopia for President Isaias Afwerki. ይህ ምስል
መንእሰይ ኢሳያስ ኣፈወርቂ እዩ።
በክቡር አርቲስት ለማ ጉያ የተሳለ ነው።
ብኣርቲስት ዝተሳለ
ክቡር አርቲስት ለማ ጉያ ካሉ እባክዎ ወደዚህ እንዲመጡ በአክብሮት እንጠይቃለን። Ladies and gentlemen, this painting was painted, a portrait of President Isaias Afwerki himself, painted by the well-known Lemma Guya.
ነዚ ስእሊ ዘበርከቱ ኣርቲስት ለማ ጉያ ኣብዚ እንተሃልዮም ናብ መድረኽ ክመፁ ንዕድም። አርቲስት ለማ ጉያ እንደሚታወቀው የሀገራችን ታላላቅ መሪዎችን፣ ታላላቅ ሰዎችን በእንደዚህ አይነት የጥበብ ዘርፍ ስዕል በማቅረብ ይታወቃሉ። ዛሬ ደግሞ ለዚህ ታሪካዊ ቀን ይህንን ምስል አቅርበውልናል። እናመሰግናለን።
እንደምታውቁት በዚህ በቤተ መንግስት የተዘጋጀው ዝግጅት መላ ኢትዮጵያውያንን በመወከል መንግስት ያዘጋጀው ቢሆንም ሁሉም ሰው እዚህ መምጣት ባለመቻሉ ሁሉንም ሰው ማስተናገድ ባለመቻሉ ቅር ቢለንም እንደዚህ አይነት ነገሮችን ስናይ ደግሞ እንጽናናለን። ለሁላችሁም በድጋሚ እንኳን ደስ ያላችሁ። Mr. Prime Minister, Mr. President, we thank you so much.
የቐንየልና ክቡር ፕረዚደንት ኣቶ ኢሳያስ ኣፈወርቂ፣ ክቡር ቀዳማይ ሚኒስትር ዶክተር ኣብይ ኣሕመድ፣ ከምኡ እውን ኣይተ ለማ ጉያ፣ ኣርቲስት ለማ ጉያ፣ ንኩልኹም ነመስግን። ናብ ቦታኹም።
እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ክቡር ፕሬዝደንት እናመሰግናለን። ክቡራትና ክቡራን፣ ወደ ምሳ ፕሮግራማችን እንመለሳለን። Ladies and gentlemen, we thank you so much and we apologize for the interruption of the lunch. Kindly proceed. Thank you very much.
የቐንየልና። ናብቲ ዘቋረጽናዮ ምሳሕ ንምለስ። ፍቕርን ሓድነትን ንክልቲኦም ህዝብታት።
ከብሔራዊ ቤተ መንግስት በቀጥታ ያለውን ስነ ስርዓት ነበር ስናስቃኛችሁ የነበረው። ከዋናው ስቱዲዮ ዜናዎቻችን ይቀጥላሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ናቸው። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ከቦሌ አውሮፕላን ማረፊያ ሲወጡም በርካታ የከተማዋ ነዋሪዎች አቀባበል አድርገውላቸዋል። የዚህን ዜና ዝርዝር የሚያደርሰን ደግሞ ይመራደም ነው።
ግርምት ከዚያም የብዙዎች ተስፋ የፈነጠቀበት ከ2 አስርተ ዓመታት በኋላ በአስመራ የሆነው ነገር ሁሉ ከሳምንት በኋላም በአዲስ አበባ ተደገመ። የአዲስ አበባና የአካባቢዋ ነዋሪዎች የፕሬዝደንት ኢሳያስ አፈወርቂ መምጣትን መጠባበቅ የጀመሩትም ገና ከማለዳው ነበር። አዲስ አበባም የኤርትራውን ፕሬዝደንት ኢሳያስ አፈወርቂንና ልዑካቸውን ከቀይም በላይ በደማቅ ቀይ ምንጣፍ ተቀበለቻቸው። ፕሬዝደንት ኢሳያስ አፈወርቂ አዲስ አበባ ደርሰው የኢትዮጵያን ምድር ሲረግጡም በኢትዮጵያውያን ዘንድ በታሪክ ብዙ የክብር መገለጫቸው በሆነው በፈረስ ግልቢያ ጭምር የታጀበ ሞቅ ያለ አቀባበል ነው የጠበቃቸው። ቀደም ሲል ብዙ ዝግጅትን ሲያደርጉ የቆዩት የመዲናዋ ነዋሪዎችም የሁለቱን ሀገራት ሰንደቆችና የመሪዎችን ፎቶ ይዘው በመውጣት ፕሬዝደንቱ በሚያልፍባቸው የአዲስ አበባ መንገዶች ሲከትሙ በአስመራ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገላቸውን አቀባበል በእጥፍ ለመመለስ በሚመስል መልኩ ነበር። የሆነ ሆኖ ግን በመሪዎች ደረጃ በመገናኘት በአስመራ የሁለቱ ሀገራት ሰላም ከተበሰረ በኋላ በሳምንታት ጊዜ ውስጥ ደግሞ በአዲስ አበባ ኢትዮጵያውያን ኢትዮጵያዊ ጨዋነት የተሞላበት አቀባበል ተዳምሮ ሁለቱ ሀገራት ከሰላም ባሻገር የእርስ በርስ ፍቅርና ወንድማዊነት አብቦበታል።
አንድነት በአዲሱ ቋንቋ መደመር አለብን የሚል ነው። በሁለቱ ሀገራት መካከል ያለውን ግንኙነት ወደ ላቀ ደረጃ እንደምናሸጋግር በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። በአስመራ ያየነው ፍቅር ለእኛ ስንቅ ነው። በመጽሐፍ፣ በፊልም፣ በዘፈን የአስመራ ሕዝብ የፍቅር ሕዝብ እንደሆነ ስንሰማ የኖርነውን ከምንጠብቀው በላይ ላሳየን የአስመራ ሕዝብ ከፍ ያለ ምስጋናና አክብሮት ላሰማ እፈልጋለሁ። በፍቅር ግንቡን አፍርሰን ድልድይ የሰራን።